ሀሰን እንግዲህ ፎንቃ ገብቶለታል ማለት ነው። ፎንቃ ጀማምሮታል። አቤት አስተያየት ይልሃል። የሀሰን አስተያየትና የልጅቷ አስተያየት እንዴት ነው ባካችሁ? አቤት አቤት ይልሃል። እንግዲህ ቀጥሎ የመዳም ቅመሞች የት ናቸው? መላ በሉልኝ እንግዲህ ሀሰንን ማለት ነው። ጀማምሮኛል ጀምሮኛል ብለዋል። እንግዲህ አንድ በሉልኝ ማለት ነው። የመዳም ቅመሞች፣ የጀግናዎች፣ የአንበሶች የት ናችሁ? አጣምሮ እንጂ እንግዲህ ለማጣመር ማን ብሎን ማለት ነው። እኛ እንግዲህ ሀሰንዬ ከዚች ጋ ጠበቅ አድርጉልኝ እስቲ እናንተ ጉድ እኮ ነው። ምንድን ነው? ትላንትና ራሱ የሆነ ቪዲዮ አስቆኛል። የሙቪ መወርወሩ ማለት ነው። ሀሰን post ባረገውን short ቪዲዮ ላይ ማለት በጣም ነው የሳኩት ማለት ነው። የሙቪ ውርውር አረጋቸው። እኔማ ፈርቼ ነበር ከፎቁ ላይ እንዳይጥላቸው ብዬ መሰለኝ በጣም ፈርቼ ነበር። ለካፎ ግንቦም ታስሯል ማለት ነው፣ ታጥረዋል ማለት ነው። ልቤ ነበር የቆመው እውነት ጣላቸው ወይ ብዬ ማለት ነው። ሙቤ ማለት ነው። እንግዲህ ሀሰን ጀማምሮኛል እያለ ነው፣ እያስተዋወቀ ነው ማለት ነው። እንግዲህ ማስተዋወቂያውን ተቀበሉለት የመዳም ቅመሞች ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናቸው? እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe በማድረግ ቤተሰብ ያድርጉኝ። በቅንነት መልካምነት ለራስ ነው። ሀገራችንን ሰላም አላህ ያደርግልን እና ዛሬ ደግሞ በሀሰን ብቅ ብያለሁ ማለት ነው። እንግዲህ ሀሰን ጀማምሮኛል እያለ ነው፣ ማስታወቂያዎች ምናምን እየለጣጠፈ ነው እናንተ እና ተቀበሉት እንጂ ቀበል አድርጉት። እንግዲህ አንድ ሰው ማስታወቂያ ሲለጥፍ ያው አጣብሱኝ አጣምሩኝ ለማለት ነው የሚለጥፈው ማለት ነው። እንግዲህ የመዳም ቅመሞቼ፣ ጀግናዎቼ፣ አንበሶቼ እና ሀሰንን ደግሞ ማስታወቂያውን ብድግ አርጋችሁ አንሱለት እንጂ ምን ነው ዘነጋችሁ? መዘነጋት የለባችሁም። እውነቴ ነው የምላችሁ። ተቀበሉት፣ ተቀበሉት። ግን ስትቀበሉት አንድ ነገር ልንገራችሁ። ባለፈ ጊዜ የኔ ውድ እንደዚህ ነው የሚያምርብሽ፣ እንደዚህ ነው ውብ ምትሆኝ ብሎ እያስተዋውቃት ነበር ሀሰን ማለት ነው። እንግዲህ እሱንም ምንድን ነው ሂጃብ ለብሳ አባያ ለብሳ በጣም ቆንጆ ናት ደግሞ ሂጃብና አባያ ምናምን ለብሳ ስትመጣ ማለት ነው። ግን ይሄንን አለባበስ ሀሰንን ያልወደድኩትም ተው፣ ማስታወቂያው ላነሳልህ ከፈለክ የመዳም ቅመሞች ማስታወቂያህን ብድግ አድርገው ሊያነሱልህ ከፈለክ የልጅቷን አለባበሷን አሳምርላት። መጀመሪያ ቀጣ አርጋት ቅጣትና እኛም ደግሞ ብድግ አርገን እናነሳልሃለን ማለት ነው። ምን ነው አንዴ ብስምላ አንዴ አውዝ ብላ ነው እንዴ? አንዴ ሂጃብ፣ አንዴ ሱሪ፣ አንዴ ጉርድ፣ አንዴ ደግሞ እጅ አጭር ምንድን ነው ሀሰን? ኧረ አያምርባትም እንደዚህ የሚያምርባት ባለፈ እንዳስተዋወካት በሂጃቧ ተውባ በአባያዋ ተውባ ስትመጣ wow ሸንቀጥ ነው። እና በዛን ሰዓት ደግሞ እኛም የመዳም ቅመሞች ብድግ እናደርግልሃለን። አብስር ከጎንህ ነው ያለ ነው ማለት ነው። ብዙ ለፍተሃል። በነገራችን ላይ የመዳም ቅመሞች አልሰማም ብለውሃል ለአንተ ማለት ነው። እንሰማሃለን። አንሰማም ያሉህ ምክንያት ደግሞ ታውቃለህ፣ ባለባበሷ ነው። ከዚህ በፊትም ደግሞ ከብሩኬ ጋር ብዙ ለፍተናል፣ ብዙ ጥረናል ማለት ነው። ባልሆነ ልብስ አለባበስ መጥተው ማለት ነው። የመዳም ቅመሞች ደግሞ የሚወዱ ጨዋ ምርጥ ሰው ነው የሚወዱት ማለት ነው ሀሰንዬ። እና በዚህ ነገር ተስማምታ ደግሞ ብቅ በል ማለት ነው። በአባያዋ በሂጃቧ በሚያማምሩ ሰፋ ሰፋ ባሉ ጉርዶች እና ብቅ አድርግልን ማለት ነው። እንዴ ተማር እንጂ ከሶፊያ ጋር እየዋልክ አይደለም እንዴ? ሶፊን እያት እስቲ እንዴት አለባበሷ እንዴት እንደሚያምር ማለት ነው። እና ሶፊንም ድምጻችን ተሰማ ማለት ነው። አለባበሰሽ አለባበሰሽ ስንላት ደግሞ ሶፊ አሁን አምራ ተውባ እየመጣች ነው በአሁን ሰዓት ማለት ነው። እና አንተም ደግሞ እንደዚሁ አውበህ አሳምረህ አምጣትና እኛም ደግሞ ለማስታወቂያ ችግር የለም እናነሳልሃለን፣ ብድግ እናረግልሃለን ማለት ነው። ደግሞ ብድግ ለማድረግ አትጨነቅ፣ ማስታወቅም ቶሎ ነው የምናነሳለህ ማለት ነው። የመዳም ቅመሞች የት ሂደው ለማጣመር ለማጣበቅ እኛ አለንልህ ማለት ነው። ምንም አታስብና ሀሰንዬ ግን ያለባበሷ ነገር ደግሞ አደራ አደራ ብለናል። አደራ እና አለባበሷን አሳምረህ ይዘሃልና ማለት ነው። እሺ የኔ ወንድም፣ ለማንኛውም እስካሁን እየቀለድኩና ጨዋታ እያመጣው ነበረ እና በነገራችን ላይ ከምር ከምር እውነቴ ነው ሀሰን ያው ፎንቃ ይዞታል እያስተዋወቀ ነው በፎንቃ በኩል። እና የመዳም ቅመሞች ሳብ ሳብ አድርጉት። እውነት ሀሰንን የምትወዱ ልጅቷንም የምትወዱ ማለት ነው እንግዲህ ሳብ ሳብ አድርጉት፣ ማስታወቂያ ለጥፉለት ማለት ነው። ለምን ብትሉ እናንተን እየጠበቀ ነው። እንግዲህ እናንተ ከወደዳችኋት ያው እሱም ወደ ኋላ አይልም ማለት ነው። ግን የመዳም ቅመሞች እኮ አንዳንዴ እውነቴ ነው የምላችሁ ሚስማር እኮ ናቸው። እናንተ ያልወደዳችሁ ሰው ሚዲያ ላይ ያመጡ እውነቴ ነው።
እህቴ ነው ብላችሁ እኮ ከምሬ ነው። እና የመዳም ቅመሞች ከምር ተባረኩ። እውነት ለእናንተ ቃል የለኝም ማለት ነው። አላህ የማታ እንጀራ ይስጣችሁ በሀገራችሁ በቤታችሁ ማለት ነው። እና ብዙ ጊዜ ተመልክቻለሁ እኔ ማለት ነው። እናንተ የወደዳችሁት ነው ይዘው የሚመጡት ማለት ነው። አረ እነሱም እንደውም አላህ ያክብራቸው። እውነቴ ነው የምላቸው። እኛን የወደድነው ይዘው ይመጣሉ፣ እኛ የጠላነው ደግሞ ይዘው አይመጡም ማለት ነው። ትዝ ካላችሁ ማለት ነው የሆነ ጊዜ ለብሩኬ የሆነ ልጅ አከራያችን ልጅ ናት ብለው ያመጣች ልጅቷ እንግዲህ ለብሩኬ አበባ ስትሰጠው ነበረ። በእሷ ነው አንድ ነገር ትዝ ያለኝ በዚህ በቪዲዮ መሀል ማለት እሷ ልጅ በቃ ማንም አልወደዳትም ማለት ምክንያቱም ብሩኬን ስለነካች ብሩኬ የሀይሚ ነው ብለን እኔም በበኩሌ ራሱ በጣም ተናድጄ ነበረ ማለት ነው። በሰዓቱ ደግመው አላመጧትም። አንበሳ እኮ ናችሁ የመዳም ቅመሞች ከምር በጣም ትለያላችሁ ማለት ነው የመዳም ቅመሞች። ምክንያቱም እናንተን ማን ሊነካ አንበሳ፣ ከእናንተ ትዕዛዝ ማንም ይወጣ የለም እኮ በቃ እናንተ ያላችሁት ነገር አላችሁት ነው፣ ያላላችሁት ነገር አይሆንም ነው ማለት ነው። እውነቴ ነው የምላችሁ ቡራና ሀይሚ በምን በምን ብላችሁ አጣመራችኋቸው እና በዛች ጉርሻ ማለት ነው እንግዲህ በአብርሽ በቀለበቱ ቀን ጉርሻ ነው ያየቻቸዋል። ሁለታችሁንም አጣመራችሁ። እንግዲህ አሁንም ሀሰንንም አትርሱ ማለት ነው። እውነቴ ነው የምላችሁ። ግን ሀሰን ብድግ በምታደርጉት ነገር ከተስማማችሁ ነው ማለት ነው። እኔ ባለባበሱ አታምረኝ ልጅቷ ማለት ነው። ምክንያቱም አንዴ ጥሩ ትሆናለች፣ አንዴ ደግሞ መልሳ የሆነ ነገር ትሆናለች። እኔ ግራ ነው የገባኝ እና በዚችም ረሱ በሰሞኑ እየወረደባት ነበረ። እኔ ሀሰን ያሳምሯታል ብዬ ተስፋ አድርጌ ነበረ። እውነት ባለፈ በሂጃብ እንዴት እንደምታምር ማሻላ እና ሂጃቧን ለብሳ ተውባ ስትመጣ የኔ ውድ እንዲህ ነው የሚያምርብሽ ሲላት በጣም ደስ ብሎኝ ነበር። እንግዲህ ሀሰን ለውጥ አለ ወይ ለውጧታል ብዬ ነበር። በነገራችን ላይ ሀሰን አይደለም ዋናው ነገር ፍላጎቷ የልጅቷ ነው። አንድ ሰው ፍላጎቱን የሆነ ነገር ማንም ሊያስገድደው እንትን አይልም። ያው ያ ሰው እኔ እንጃ ለሰው ክብር ካለው የሰውን የሚለው ነገር ምክርን ከሰማ እንጂ እሱም ስላላት አይደለም። እና የእሷ ፍላጎት ነው ዋነኛውም ነገር የኛ ፍላጎት ወይም የሀሰን ፍላጎት ሳይሆን ማለት ነው። ግን ጥሩ ብትሆን ብትስተካከል በጣም ደስ ይለኛል ማለት ነው። ግን ያ ነገር ህሊናዋ ሲወቅሳት ነው ማንኛውም ነገር ማንኛውም ሰው አንድ ሰው ህሊናው ነው ሲወቅሰው ነው የሚያደርገው ማለት ነው። እንግዲህ የዛሬ ቪዲዮ ይሄንን ይመስል ነበር። ውድ የሀገሬ ልጆች፣ ቤተሰቦቼ፣ እህቶቼ፣ ወንድሞቼ ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ እስቲ በቅርቡ በቅርቡ እስቲ 3000 ያስገቡኝ ማለት ነው። እና ባላችሁ በሰላም ሁኑልኝ ውድ የሀገሬ ልጆች።